አንቺ ሩታ፣ እኔ እኮ ከዚህ በላይ ቆንጆ ነሽ ላለው ለካ እግርሽ እንደዚህ ቅርጭጭት ነሽ። ታጠቢ ታጠቢ እንዴ በደንብ። እኔ እኮ እውነት ብዙ ጊዜ comment እጽፋለሁ፣ አንቺ ምናምን ምናምን ትሉኛላችሁ። እኔ እውነት ነው የምናገር። እውነት ልም ያለች ቅርጭጭታ ሲጀመር እሳትና ጭድ ያርጋችሁ ብዬ comment በጻፋችሁት ብዙ ሰዎች ተቆጥታችኋል። አትቆጡ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች እንዴት ናችሁ? ደህና ናችሁ? ያው የዋህ ዩቲዩብ ወደ መፈትፈቱ ዓለም ተመልሳለች። እናንተ ደግሞ ሀሳብ አስተያየት comment አስቀምጡላት፣ መልስ ትሰጣችኋለች። ዛሬ የመጣሁት አብርሽ ሩታ ማለት ነው። እኔ ብዙ ጊዜ ያው እዚህ በፊት subscribe አድርጊያችሁ አላደረግኳችሁም አያችኋለሁ በቲክቶክ። በነገራችን ላይ እኔ ቲክቶክ ሳይሆን ዩቲዩብ ነበር። ዩቲዩብ ሲያስጠላኝ እናንተ ከመጣችሁ በኋላ ማለት ነው ስታለቅሱ ልቅሶ ስታደርጉት ወደ ቲክቶክ ሄድኩኝ። ቲክቶክ ዘና ስል እዛ ቪዲዮ ተቀርጾ ወጡ አየሁኝ። ምንድን ነው እግሯ ቢጫ ሁለት አይነት እግር ነው ምንድን ነው እንዴ? ብዙ ጊዜ ማለት ነው ፊታችሁን ብቻ ጸጉራችሁን style እያደረጋችሁ እየፈተላችሁ እየመጣችሁ ከወገባችሁ በታች ያለው አይታጠብም። እዛ ደግሞ የጫማዋ ታች የምትለብሰው ካልስ እሷ ብቻ ነው የምትፈገፈግ። በደንብ እግርሽን ታጠቢ፣ በደንብ ጉልበትሽን ቅርጭጭሽን አስተካክይ። እውነት እንዴ ሴት ልጅ ሁና ደግሞ በነገራችን ላይ ምናልባት ሎሽንና ይሄ ምናምን የተጠቀማችሁ ማለት ነው ሀገር ቀይራችሁ ያን ነገር ካላገኛችሁ እውነት ነው የምላችሁ ሰውነታችሁ በጣም ነው የሚቀንሰው፣ በጣም ነው የሚያስጠላው። እኔ እንኳን እንደምታዩኝ ማለት ነው አረብ ሀገር 12 ዓመት የቆየ ፊት ነው፣ ከረን አልገባም ፊቴ። በነገራችን ላይ አልሐምዱሊላህ ጽድት ያለ ነው። አዎ እንደምታዩት ነው ማለት ነው። ምንም ከረን በነገራችን ላይ ስልካችሁ ላይ ከረን ማስገባት ትችላላችሁ። ቀላ ያረጋችኋል፣ ጥቁር ያረጋችኋል። እና በ normal ካሜራ ስትቀረጹ ማለት ነው የሩታ የተቀረጸ ቪዲዮ ማለት ነው ትናንትና ለታ ከረን ላይ ስላላስገባው ማለት ነው ሙሉ ሙሉ ሰውነቷ እንደምታዩት ግማሹ ቢጫ ነው፣ ጉልበቷ ላይ ደግሞ ቅርጭጭት ነው። እንዴ ታጠቢ፣ ውሃ የለም እንዴ? እንዴ ታዋቂ famous ስትሆኑ ታጠቡ። አንድ ቀን ፈጣሪ ብሎ ያጋልጣችኋል። አሁን ትናንትና እርሟን ማለት ነው ቁምጣ አኪድ የአብርሽን ቁምጣ ነው የለበሰችው። የአብርሽን ቁምጣ ለብሳ ማለት ነው እዚህ ከወገብ በታች እናቴ እናቴ የስንት ዓመት እድፍ አለ። ልክ እንደተወለደች እንደታጠበች ነው። ታጥባም አታውቅም። ይችን ብቻ ጸጉሯ ደግሞ ጸጉር style ምናምን በራሷ ትከሳከላለች ምናምን አለ እንዳለችን ጸጉርሽን እየፈረች ከመምጣት መጀመሪያ ጉልበትሽ፣ እግርሽ፣ ሴት ነሽ፣ እውነት ሴት ናችሁ፣ ሴት ነሽ፣ ተጣጠቢ። አዎ ፊትሽ ብቻ ሁሌ ሎሽን ሁሌ ሜካፕ ምናምን የምታደርጊ ከሆነ ሜካፕ ደግሞ አትጠቀምም አለ። ተቀባችም አልተቀባችም መጀመሪያ ታችሁ ማመር አለበት እና comment ላይ ማለት ነው ሁላችሁም የምትዘቀዝቁኝ ማለት ነው። እኔ እኮ እውነት ከመናገር ወደ ኋላ አልልም። እሳትና ጭድ ያርጋችሁ ማለት ተዛለቁ፣ ኑሩ፣ ምርቃን እኮ ነው። ደደብ ናችሁ እንዴ? እንደዛ እኮ ነው። ሌላ ነገር የለውም። እንደዛ ነው እኛ የምንናገረው። እና ለማንኛውም የእሷ አሽቃባጮች ማለት ነው እኔ ከመናገር ወደ ኋላ አልልም። አሁንም ቢሆን እነግራቸዋለሁ። ታጠቢ፣ comment ላይ ያስቀምጡላት። እግሯን አይታችሁ ከሆነ ጉልበቷና እግሯ ማለት ነው በዚህ ጅንስ ተወጥራ ስለምትውል ብዙ ጊዜ ሱሪ የሚለብሱት ልጆች ላብ እንትን ስለሚላቸው ንፋስ ስለማያገኘው ግማሽ ጉልበታቸው ጥቁር፣ ግማሹ እግራቸው ቢጫ ነው የሚሆነው። ስለዚህ የሴት ወጉ ጽዳት ይኖርሽ፣ ጽዳት። እኛ እንኳን አረብ ሀገር ላይ ስንኖር የመዳም ኩሽና እንኳን እየተመጠመጥነ እጃችን እግራችን እንግዲህ አሁን የ12 ዓመት የኖረ ነው። ክሎሮክስ ሲፈልግ ሲያጥብ ነው የሚውል። ፊታችን በጢስ በምግብ በእሳት ነው ሲቃጠል የሚውል። አሁን የ normal ካሜራ ነው። አዎ እስቲ comment ጻፉ። አዎ ማንም ቢሆን ማንም ማለት ነው ጽዳት ያስፈልገዋል። የሴት ልጅ ጽዳት ያስፈልገዋል። ግን ይሄ ክሎሮክስ ይሄ ግሊሰሪን ሎሽን የምትቀቢ ሴት ደግሞ ልክ የሆነ ቦታ ላይ ስትሄጂ ያቺ ስትቀርብሽ እንዳለ ፊትሽ ወደ ደፍ አድርጎ የነበርሽበትን ዓለም ያሳይሻል ማለት ነው። ስለዚህ ተጣጠቡ። አዎ የራሴ ሀሳብ ነው፣ ያየሁትን የመናገር መብት ነው። እዚህ social media ላይ እስከመጣችሁ ለእኔም የጎደለ ነገር ሊኖረኝ ይችላል። አዎ comment ስታስቀምጡልኝ ደግሞ ምንድን ነው የጎደለ ላስተካክል። አሁን እንድታስተካክል ነው ቪዲዮ እየሰራው ያለው። አዎ ቅርጭትሽን በደንብ ታጠቢ። አዎ ሌላው ደግሞ ሉሉ ማለት ነው፣ እውነት ሉሉ ማለት ነው። እዚህ ላይ ፎቶ ላስቀምጥላችሁና ማለት ነው ቢኒ ታሞ ሆስፒታል ገባ። የሰው ልጅ እንዴት ነው በአንድ ቀን የሚታመመው? ትናንትና እኮ ላይ ብሌ ነበረ። Comment ስጽፍልሽ ደግሞ comment ን አታጥፊ። እኔ ውሸት ቪዲዮ መስራት አልወድም ብያቸዋለሁ። እውነት እውነቷን መናገር የምፈልግ እኔ ራሴ አሁን አንድ ቴሌግራም በሌላ ቴሌግራም ታደርጉና ጓደኛ ጋር ትጽፉና ሆስፒታል ገባ እና ምን ይጠበስ ምን ይጠበስ? እውነት ይሄ እንደዚህ እኛ ሙስሊም ነን በቃ ወላሂ። እንዲሁም እንደዚህ መጥፎ ነገር የሚሰሩትን ውሸት ቪዲዮ የሚሰሩትን ማጋለጥ ነው እንጂ ይሄ ውሸት እያስመሰላችሁ ቪዲዮ አትስሩ።
የእውነት ቪዲዮ ሰርታችሁ ያቺ 25 ሳንቲም የመጣችሁ በረካ ይሆንላችኋል። በውሸት እንደዚህ ምናምን እኔ በነገራችን ታውቁኛላችሁ፣ ከዚህ በፊትም ውሸት ቪዲዮ መስራት አልፈልግም። ላዩ ለተመልካች ምናልባት ልትቀዩት፣ እኔ እኮ የሉሉ ቪዲዮ ላዩን okay እስቲ ውስጡን ላዳምጣት ብዬ አዳምጣታለሁ። እያለቀሰች የምትሰራው ሀበድን እንደዚህ አይነት ነገር አይደረግም። በሰው ማማራት በማይሆን ገና ለመፈመስ ተብሎ መደረግ የለበትም፣ የለበትም። ስለዚህ ሉሉ ነግሬሻለሁ። እኔ comment ስጽፍልሽ comment ኤን አታጽፊ። እውነት ስናገርልሽ እውነቷን ነው። እንደዚህ ነገር እኔ አልወድም። አዎ አዎ፣ ነገሩ በነገራችን ላይ እኛ የኢትዮጵያ ሕዝብ እውነት አይወድለትም፣ ውሸት ነው። አዎ ውሸት ውሸት፣ በቃ ዘላለማችሁን ውሸት እንደተበጠረቃችሁ አያልፍላችሁ። ዘላለማችሁን ያው ነው ሀላስ። ይኸው እውነት የሚናገር ግን ያቺ ደቂቃ እንደምንም ብላት መጣ። አዎ ተጠራቅሞ ትበያለሽ። ስለዚህ በውሸት የምትሰሩት ቪዲዮ አላህን ፍሩ። አሁን በይሰሞን ፋሲካ ዩቲዩብ ጠፍታ ነበር አይደል? አሁን የመጣች። ስለዚህ ታስራ ነው፣ ተከሳ ነው፣ ቻናሏ ተዘግታ ነው እማትሏት ነገር ለእውነት ከቆመች ማንም ምንም ቢሆን ምንም ቢያወራ ምንም አያመጣም። ምክንያቱም አውርቶ ስለሚቀር ማለት ነው። ስለዚህ ጀግና ስለሆነች ውሸት ቪዲዮ ስለሚሰሩ ስለሚያስመስሉ፣ ሲጀመር ደግሞ የምትፈልገውን ሰው የመሸረት መብት አላት፣ ያለመሸረት መብት አላት። ስለዚህ አስገድዳችኋት አይደለም የምትሸርተው። ከመሰላት ትሸርታለች። የእውነት ቪዲዮ የሚሰራ ይዋ ብዙዎቻችሁ በነገራችን ላይ ቡታጀራ ያላችሁ ልጆች አንድ እውነት ያላችሁ አላችሁ፣ አንዳንድ አላችሁ፣ አንዳንዱ በጣም ውሸታም ናችሁ። ሲጀመር ውሸት ቪዲዮ ነው የምትሰሩ፣ መስራትም የምትፈልጉ እንደዛ ነው። እኔ ሲጀመር ይሄ ተራ አንዳንዴ ማለት ነው ዘና ምናምን ልልበት፣ ግን ውሸት ቪዲዮ ምንም አይጠቅምም። ይቺ ምላሳችን አንድ ቀን ትጠየቅብናለች። በቃ ለመፈመስ እየተባለ የውሸት ቪዲዮ አትስሩ። አዎ አትስሩ። ካያችሁ እውነት እውነቱን ማስተካከል ያሉበት ሲሆን ዩቲዩበሮች ንገሯቸው። አሁን ስንት መሰራት አለበት፣ ስንት ስንት መናገር ያለበት፣ ስንት ማድረግ የምትችሉ አላችሁ። እነሱ መናገር ትችላላችሁ እንጂ እዚህ እያስመሰላችሁ ወላሂ አንዳንድ ቀን አንድ ቀን ማለት ነው ስትቀጡ ሁላችንም አብራችሁን እኛ እንዳታስቀጡን። ውሸት ቪዲዮ አትስሩ። በቃ አይሆንም። አይ እኔ ግን በባለፈው የሰሩት እነዛ social media ላይ ሲያስለቅሱ ነው የነበሩት እነሱ ስታሰሩ እውነት ነው የምላችሁ እንዴት ደስ እንዳለ። አንድ ቀን እውነት እንደማይሰሩ እኔ ራሱ እከታተላቸዋለሁ። አንድ ቀን ግን ከዛ በኋላ ግን ይህ ቪዲዮ ውሸት ነው ነው የምልህ። ሁሌ ቪዲዮ ስቀርጥ ይህ ቪዲዮ ውሸት ነው ነው የምልህ። ግን መጨረሻ ላይ ግን ጋለጣችሁ። እነዚህም ደግሞ ብሎ ብሎ ደግሞ አንድ ቀን ደግሞ ፈጣሪ ደግሞ ያጋልጣቸዋል በውሸት የሚሰሩ ቪዲዮ። ስለዚህ የኢትዮጵያ ሕዝብ ሰላም ያገኛል፣ ሰላም እናገኛለን። የመዳም ቅመሞች ደግሞ አንድ ቀን ሳውዲ አረቢያ ግፍፍ አድርጎ ያባረራችሁ እንደሆነ ያባረረን እንደሆነ የኢትዮጵያ ኑሮ አትችሉትም። ስለዚህ ሰከን በሉ፣ ጥጋባችሁን በልክ አድርጉት፣ አትጥገቡ። እውነት ነው የምላችሁ። በየወሩ 500 ሚሊዮን 500 ሺህ ብትበሉ፣ 300 ሺህ ብር ብትበሉ፣ በዋይፋይን ተቀምጣችሁ እግራችሁን የፈለጋችሁን ዋሽታችሁ ጥቅም የለውም። ነገ ነገ ወዲያ ገደል ስለሚከታችሁ ጥሩ ነገር ከሰራችሁ ግዴታ ዩቲዩብ ማስተዳደሪያ ነው ብላችሁ አደምድሙ፣ ስሩ። ሁሌም ትንሽ ልኩስ አድርጋችሁ እንደዚህ ብሎ እንደዚህ እያለ የምትመጡ እኛ ወላሂ እኔ ለራሴ ማለት ነው ከመዳም ቤት እንግዲህ አስባችሁታል። ደሞዛችሁን ስታስቡት በኢትዮጵያ ማለት ነው ዘና ብዬ ነው ይሄ እንደ አንድ መደበሪያ የምጠቀምበት እንጂ እኔ ዩቲዩብ እየከፈለኝ በደንብ አይደለም። ቪዲዮ ግን እሰራለሁ። ግን የኛ ህዝብ ውሸት ስለሚወድ ነው እንጂ አሁን እኛ የምንመከራቸው እነማማ ጮቤ እስተባሏ የምናደርገው ብዙዎች ለትዳር ዓለም ላይ የምትዘጋጁ ትማሩበታላችሁ። አዎ ትማሩበታላችሁ። ግን መስማት አትፈልጉም። ነቋራ፣ ውሸት፣ አስመሳይ እርዱ ስትባሉ መረዳት የሚፈለገውን በስርዓት አትረዱም። ስንት የሚረዳ በሽተኛ እያለ ለጠገበ ለፋይናንስ ብራቸው የምትልኩ እናት አባትሽ ከመደብ ላይ እየተኛች እናት አባትሽ በክሊ እየተኛች አሳልፈሽ ለሌላ መርዳት ነው የምትፈልጊ። ምክንያቱም የዩልኝ ስራ ነው መስራት የምትፈልጉ እንደዛ ስለሆነ እኮ ነው። እና comment ላይ ከሌ የከሌ ደጋፊ ነኝ የከሌ ደጋፊ ነኝ የምትይ እያንዳንድሽ ማለት ነው። እኔ ማንንም አልፈራ። እኔ ምንም ፈጣሪ ብቻ ነው ለእውነት ከቆምኩኝ ምንም ያየሁትን ደግሞ የመናገር ደግሞ ወደኋላ አልልም። አዎ ስለዚህ comment ላይ ምንድን ነው የምትሏት? እንድትታጠብ አዎ ያው ሽማግሌው ቢቀርም እንግዲህ ያው ነገ ማልዳ አርግዛ ልጃችሁ እናንተ ትቀበላላችሁ ማለት ነው። ያኔ የዩቲዩብ ልጅ ነው የሚባለው። አዎ ልጇ ልጃችን ነው የምትሉ አይደል? እኔ የለሁበትም፣ አላሳድግም። ስለዚህ ያው እናንተ አዋጣችሁ መኪና የምትገዙ ሰዎች ግዙና ከዚህ ሀገር አለ ሰውነት ጠራ የሚያደርግ ሎሽኖች ምናምን ስብስብ ስብስብ አድርጋችሁ እነሱ እሱን ግዙላት። አዎ ለአሽቃባጮች ማለት ነው። ስለዚህ ቅርጭርጭርት የሚባል ነገር ሴት ልጅ ሆኖ ማለት ነው ቅርጭርጭርት ጥድት ጥጥብጥብ። እኛ እንኳን መዳም ቤት ፏ ብትን ነው የምንለው። ፏ ብትን እውነት ነው የምላችሁ ፏ ብትን። አሁን እንግዲህ እስቲ 24 እንግዲህ 12 ዓመት ነው በአረብ ሀገር ያለ እጅ ማለት ነው። ምንም ነገር በነገራችን ላይ እጃችሁን ሰውነታችሁን ምንም ነገር ካላሳያችሁ normal እንዳስተዳደጋችሁ ነው አብሮ የሚሄደው። ስለዚህ እግራችሁን እጃችሁን በሎሽን እና ይሄ social media ላይ እናስታውቅላችሁ ብለው የመጡትን ሁሉ ስትቀቡ ነገ ያቺ ነገር ስትቀር እናንተ ነው የሚጎዳችሁ። ስለዚህ ምንም ነገር አያስፈልግም። ለኢትዮጵያ ምንድናት ያቺ ባለ 1 ብሯ ባለ 50 ሳንቲሟ ባዝሊን የተጠቀመ ያውቃታል። እሷን የተጠቀመ ካለ በቂ ነው። አዎ እኔ ሲጀመር እኔ ምንም ነገር አልጠቀምም። ማለት ምንም ነገር ስላችሁ ተጣጥቦ እንደዚህ ባዝሊኑ ሎሽኑ፣ ባዝሊኑ normal ነው፣ ግን ሎሽኑ ግሊሲሊዩ ምናምን እንደዚህ እንደዚህ አስባችሁታል? እስቲ አስባችሁ ልክ እጃችሁ እዚህ ጋር ምናምን ጥቁር፣ እዚህ ጋር ምናምን ሸንከሬት ምናምን የሚሆንባችሁ ማለት ነው። ይሄ በነገራችን ላይ እግሬ እጄ ወፍራም ነው እንደዛ ስለሆነ ከዛ ጉልበታችሁ ደግሞ ሁለት አይነት ነው የሚሆነው። ምክንያቱም ታፍኖ ስለሚውል በማይሆን ልብሶች ጽዳት አይኖራቸውም። እንትናችሁን ብቻ እቺ ተረገዛችሁን ብቻ ነው የምታጠቧት። ለዚህ ስትታጠቡ በደንብ ታጠቡ፣ በደንብ። አሁን እኛ ሴቶች ደግሞ ትንሽ እንትን ካለ ደግሞ ደቀቅ ስለምን ደግሞ አለ የሆነ ነገር ምናምን፣ አዎ አድርሱላት። እኔ ምን አገባኝ? ያየሁትን ነው መናገር የምችለው። ለዩቲዩብ ነው የመሰለኝ መናገር እችላለሁ። Like አድርጊ፣ ስትዘቀዝቂ ደግሞ አምጥቼ ደግሞ ጥብ አድርግሻለሁ። እና ሉሉ ቲዩብ ተጠንቀቂ፣ ተጠንቀቂ። ወላሂ ምንም አያደርግልሽ። ሙስሊም ነሽ አንቺ፣ ጥርት ያለሽ ሙስሊም ነሽ። ለእውነት ቁሚ፣ ለእውነት ቪዲዮ ስሪ። ይሄ ነው እኔ መናገር የምፈልገው የዛሬ ቪዲዮ። በሌላ ቪዲዮ ስንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። Share አድርጉ።